ኢማን እንደ ዘምዘም ውሃ በረሃው ላይ ፈልቆ፣ ጥም ከመቁረጥ ወዲያ እንደገና ጮልቆ፣ ማየትን ሚያስናፍቅ ደግሞ ሌላ ጸጋ።
አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወአሊሂ ወሰለም። የክብር ዶክተር ሼክ ሀጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት፣ የክብር ዶክተር ሼክ ሱልጣን አማን ኤባ የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት፣ ክቡር ሼክ ጋሊ ሙክታር የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት፣ ክቡር ሼክ የህያ አባ ጀበል በኦሮሚያ ክልል የሸገር ከተማ እስልምና ጉዳዮች ምክር ቤት ፕሬዝደንት፣ ክቡር ኡስታዝ አቡበከር አሕመድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት የጽህፈት ቤት ኃላፊ፣ የተከበሩ ኡስታዝ ካሚል ሸምሱ የህዝብ ተወካዮች ምክር ቤት አባል፣ የተከበራችሁ የፌዴራል፣ የአዲስ አበባና የኦሮሚያ መጅሊስ ምክር ቤቶች የስራ አስፈጻሚ አባላትና ከፍተኛ የስራ ኃላፊዎች፣ የተከበራችሁ የሸገር ከተማ የመልካ ኖኖ ክፍለ ከተማ መጅሊስ አመራሮች፣ ክቡራን የኢማን እስላማዊ ማህበር ደጋፊ ቤተሰቦች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ መሻይኾች፣ ዱዓት፣ ክቡራትና ክቡራን፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። እነሆ ዛሬ ከጥልቅ ሀሳብ ወደ ትግበራ፣ ከሁለት አስርት ዓመታት ህልም ወደ ተጨባጭ ሙከራ የተሻገርንበትን የትውልድ ቅርስ ፕሮጀክት በማስመልከት ከእናንተ ከምንጊዜም አጋርና ደጋፊዎቻችን ጋር በህብረት የመሰረት ድንጋይ ለማኖርና ሰፋ ያለ ህልምና ትልም ሰንቆ የተጀመረውን ግንባታ የሚገኝበትን አሁናዊ ደረጃ ለማስጎብኘት፣ እግረ መንገድም እጅግ የላቀ ዋጋ የምንሰጠውን የእናንተን ሀሳብና ምልከታዎቻችሁን በክብር ለመቀበል በማቀድ ላቀረብንላችሁ ጥሪ ምላሽ በመስጠት እዚህ ስለተገኛችሁ እጅግ በጣም አድርገን ከልብ እናመሰግናለን። እንኳን ደህና መጣችሁ። ለ20 ዓመታት ያህል ያልተቋረጠ የእውቀት፣ የተራድኦና የማህበራዊ ልማት አገልግሎትን በመላው ሀገራችን እየሰጠ ዛሬ ላይ የደረሰው አንጋፋው ኢማን እስላማዊ ማህበር ሁሉን አቀፍ አገልግሎት መስጠት የሚያስችለውን የወቅፍ ፕሮጀክት ግንባታ በማስጀመር ለማህበረሰባችን እየሰጠ ያለውን አገልግሎት በርካቶቻችን በስፋት እናውቀዋለን። ዛሬ እናንተ የክብር እንግዶቻችን በተገኛችሁበት ስለምናስመርቀው፣ የመሰረት ድንጋይ ስለምናኖረው አዲሱ የትውልድ ቅርስ ፕሮጀክታችን ሀሳብ እየተለዋወጥን ምጥን ቆይታ የምናደርግ ይሆናል። መልእክት አላረዝምም። የኢማን ቦርድ ሰብሳቢ ኡስታዝ አብዱልገፋር ሸሪፍ ማዕከላችን ይገኛል። የእሱን የእንኳን ደህና መጣችሁ መልእክት ተከታትለን ተመልሰን እንገናኛለን። አመሰግናለሁ።
ኢማን፣ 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 ኢማን።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ጥሪያችንን አክብራችሁ ስለመጣችሁ ደስ አላህ ያክብርልን። እንኳን ደህና መጣችሁ። የምታውቋት፣ ስትደግፏት፣ ዓላማዋን ስታግዙ የኖራችኋት ስለ ኢማን ለ20 ዓመታት ያደረገችውን አበርክቶ እዚህም እዛም በቤት ኪራይና በተለያዩ ቦታዎች በጥገኝነት የነበራትን ቆይታ ምናልባትም ትንሽ ረገብ ለማድረግ ይረዳት ዘንድ አሁን ላይ የራሱን ቦታ 500 ካሬ ሜትር ቦታ እዚህ ውጭ አለፍ ብሎ በመግዛት የህንፃ ግንባታ ፕሮጀክት እና ለማህበሩ ዋና መስሪያ ቤት፣ ለኮሌጁ ደግሞ የመነሻ at least የተወሰኑ የመማሪያ ክፍሎች፣ library ዎች፣ ICT room ኦች እንደዚሁም የስልጠናና የማማከሪያ ክፍሎች የሚኖሩ ግንባታዎችን አንድ G+7 የሆነ ህንፃ ለመስራት ዛሬ እናንተን ጋብዘን የማስመረቅ ስርዓት ይኖረናል ኢንሻአላህ። ይህ ህንፃ ተሰርቶ ሲያልቅ በርካታ አገልግሎቶችን ለአካባቢውና በዙሪያው ለሚኖሩ ሙስሊም ወንድም እህቶቻችን አገልግሎት ከማበርከቱም በላይ የመማር ማስተማሩን ሂደት የበለጠ እንደሚያሳልጥልን፣ በመማሪያ ክፍል ጥበት ምክንያት መጥተው መማር ላልቻሉ እህት ወንድሞች ተጨማሪ እድል የሚሰጥ መሆኑ፣ ኮሌጁም እስከዛሬ በዲፕሎማና በ advance ዲፕሎማ ሲሰራ የነበረውን ሂደት ወደ ዲግሪ ፕሮግራም ለማሸጋገር የመጨረሻ ምዕራፍ ላይ በመድረሱ ይሄንንም የሚያበስርልን በመሆኑ ዛሬ እናንተ አጠገባችን ሆናችሁ ይህንን ነገር ድጋፍና የእገዛ ቃል ኪዳናችሁን ስታድሱልን የበለጠ ተነሳሽነትን ጨምሮልን በፍጥነት ወደ ተግባር የምንገባበት እድል እንደሚኖር ተስፋ እናደርጋለን። ፕሮግራማችን አጭርና ቀልጥፍ ያለ እንደመሆኑ አናስቸግራችሁም ኢንሻአላህ።
ነገር ግን ያው በአባታችን በክቡር ዶክተር ሀጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት መጨረሻ ላይ የመሰረት ድንጋይ የማኖር ሂደቱ እና ዱዓው ተከናውኖ የሚጠናቀቅ ሆኖ፣ ነገር ግን የዛሬውን ፕሮግራም ዛሬ እሳቸው ከፍተው ቀጣይ ያሉ እንግዶችን ደግሞ ኢንሻአላህ በተከታታይ ተጋብዘው አጠር አጠር ያሉ መልእክቶች ተላልፈው የምናጠናቅቃቸው በመሆኑ እሳቸውን እንግዳዬን ሼክ የክቡር ዶክተር ሼክ ሀጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ፕሬዚዳንት ምክር ቤትን በታላቅ አክብሮት ወደ መድረክ መጥተው የተለመደ አባታዊ መልእክታቸውን እንዲያስተላልፉልኝ በታላቅ አክብሮት እጠይቃለሁ። ሸዎቹ ተፈደሉ።
ካንተ ደግፋለች እናተ ተጠራቅማ ኢማን።
صلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.
ኢማን Association በሁሉም መልክ የምታምን የምታምር ጀምዕያ፣ ሲያስተምሩ፣ ሲያስመርቁ፣ ዲንን ሲያሰራጩ፣ ዳዕዋን ሲያሰራጩ በብዛት በስፋት ቋንቋ፣ ዘር፣ መልክ፣ ጾታ ሳይለዩ ጎርፍ የመሰለ ተማሪዎች በየዓመቱ ሲያስመርቁ የሙስሊምን ቀልብ ይማርካል ይማርካል። ሙስሊም በየአለበት የሚረካበት የተረካበት ከኔ ጀምሮ ማለት ነው። በጣም ዲን ሐቂቃ ይከተላለሁ የሚል እንዲህ ያሉትን ሙአሰሳዎች ጀምዕያዎች ማገዝ ብቻ ሳይሆን እምችለውን ሁሉ በገንዘብ ብቻ አይደለም፣ በሞራልም በእውቀትም በተለያየ መልኩ አብሮ መጓዝ ጎናቸው መቆም እስላማዊ ግዴታ ነው ብዬ ነው የሚያምነው። ዛሬ ኢማን Association ከየት ጀምሮ እየታገለ እየታገሉ እየለፉ እየወጡ ትኩረታቸውን ዲንን ማስፋፋት አድርጎ ንግድ ሳይሆን ሀብት ማካበት ሳይሆን ዲንን ማካበት መሰረት አድርጎ ዓላማ አድርጎ በየዓመቱ ሲወድቁ ሲዋደቁ እንደነበረ ሁላችንም እንረዳለን። ዛሬ ትግላቸው በዲንም ውጤታማ ሆኖ ይኸው በፋይናንስም ውጤታማ ሆኖ ይሄንን የመሰለ ሲያሳዩን ደግሞ ገና ለማስቀመጥ ያቀድነውን መሰረተ ድንጋይ የወቅፉ ለአዱንያም ለአኺራም ለሀገራችንም ለወገናችንም የሁላችንም ተስፋ የሆነ ወቅፍ፣ ወቅፍ ለዲናችን፣ ወቅፍ ማለት ፋይናንስ ማለት ነው። ወቅፍ ማለት እስላማዊ ፋይናንስ ነው። ወቅፍ ማለት የሙስሊሙ የእስልምና የጀርባ አጥንት ነው። ያለ ፋይናንስ ማንኛውም ተቋም መንቀሳቀስ ስለማይችል፣ ስለዚህ ወቅፍ ማለት ለአዱንያም ለአኺራም ወሳኝ ነው። በሀገራችን ባይለመድም ጥንታዊ ሙስሊሞች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በነበሩበት ሰዓት ወቅፍ የተደረገ የነ ኹለፋ አራሽዲን የነ ዑመር ወቅፍ እስከ ዛሬ መካና መዲና ስትሄዱ ማንንም ሳትጠይቁ ግራና ቀኝ መለስ ብላችሁ ስትመለከቱ የዑመር ወቅፍ፣ የዑስማን ወቅፍ፣ የአቡበክር ወቅፍ ብላችሁ ልታነቡ ትችላላችሁ። ዛሬ እስከ ዛሬ አህለል ኸይሮች መስጂድን የሚሰሩበት፣ መድረሳን የሚሰሩበት፣ ዲንን የሚያግዙበት፣ ተዕይን የሚያደርጉበት፣ ዱዓቶችን በየቦታ ተዕይንን የሚያደርጉበት፣ በራሱ ፍቃድ ወደ እስልምና እየጎረፉ ያሉትን ሙአለፋዎችን የሚተባበሩበት ለዲን ምሰሶና መሰረት የሆነ ወቅፍና ወቅፍ ነው።
የአኺራ ስንቃችን ወቅፍ ነው። አልሰራንበትም። ሀብት አጥተን አይደለም፣ ልምድ አጥተን ይሆናል። ሀብት አጥተን አይደለም፣ እውቀት አጥተን አይደለም፣ ሙዛከራ ይቀረናል። ፈዘክር ፈኢነ ዝክራ ተንፈዑል ሙእሚኒን የሚለውን ዱዓቶቻችን እዚህ ላይ ተርኪዝ ባለማድረጋቸው ነው። ነገር ግን ለወደፊት እዚህ ያላችሁም እዚህ የሌላችሁም የወቅፉን ማንነት የወቅፉን ፋይዳ ለህዝቦቻችን እንድታስተምሩ አደራ ለማለት ወዳለሁ። ወንድሞች፣ የምታዩኝ ብቻ ሳይሆን የምትሰሙን ሁሉ ኢማን Association ኩልያ አላትና አይደለም ኩልያ بإذن الله تعالى ወደ ጃሚዓ እንድታድግ በአላህ ፍቃድ የዛሬ ዓመት ብለን አላለ ዛሬ አንጨምርም እንዴ? ጃሚዓ ናት بإذن الله تعالى። ጃሚዓ ይከፍታሉ፣ እንተባበራለን፣ እንተጋገዛለን። አላህ ይወፍቃቸው፣ አላህ ጎናቸው ይቁም። ሁላችንም እኛም እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንዲሁም ደግሞ የኢትዮጵያ መጅልሶች በሙሉ ክልሎችም ከናንተ ጋር እንዲሆኑና እንዳግዟችሁ ሁሉም ሙስሊሞች በተለይ ባለ ሀብቶች ከዚህ ተቋም ጋር እንድትቆሙ በዚህ አጋጣሚ አደራ እላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ካንተ ደግፋለች እናተ ተጠራቅማ ኢማን።
መርሐባ፣ እጅግ በጣም እናመሰግናለን። የክቡር ዶክተር ሼክ ሀጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት፣ በተለያዩ መድረኮች ላይ ሰምተናል። የኢማን Islamic Association ወይም ደግሞ የኢማን ኮሌጅን በማስመልከት ከልብ የሆነ ሀሳብ ይሰጣሉ። ሁልጊዜም ህልማቸው ጃሚዓ ሆና ማየት፣ ዩኒቨርሲቲ ሆና አድጋ ማየት ነውና ይሄንን ህልም ኢንሻአላህ በጋራ እናስተካክለዋለን ወይም ደግሞ በጋራ እናሳካዋለን ብለን ተስፋ እናደርጋለን። ማዕከላችን እንግዲህ የክብር ዶክተር ሼክ ሱልጣን አማኒባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት ተገኝተዋል። እሳቸውም መጠነኛ ሀሳብ ኢንሻአላህ ያቀብሉናል። በታላቅ አክብሮት ወደ መድረክ ጋብዛለሁ። አመሰግናለሁ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
በእውነቱ አላህ ተዓላ እኛ ባሪዎች፣ የአላህ ባሪዎች አንድ ነገር እናስባለን። አላህ ስብሓነሁ ወተዓላ ደግሞ የሆነ ነገር ያስባል። ግን እናስብ እንጂ እሱ ያሰበው ነው የሚሆነው። በቁርአን አላህ ስብሓነሁ ወተዓላ የሚለን አሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም ወአሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም። እኔ እንግዲህ ኢማን እስላማዊ ድርጅት
ብዙ ምኞቱ ከፍተኛ ነው። ፍላጎቱ በጣም ትልቅ ነው። ከሀገራችን ከአካባቢያችን ወይም ከሀገራችን ካሉት ድርጅቶች ሁሉ የፊት ተቀዳሚ ነው። ሀሳባቸው፣ አሰራራቸው፣ ተግባራቸው ሁሉንም ያጠቃለለ አም የሆነ ሁለቱም ጾታዎች አብሮ የሚያካሂድ ድርጅት ወይም ደግሞ እስላማዊ ተቋም ነው። ይሄ ተቋም በሚሰራው ፕሮግራሙ፣ በሚያደርገው እንቅስቃሴ ሁል ጊዜ የሚያረካ፣ የሚያስደስት፣ የሚያስቀና ፕሮግራሞች ነው እያካሄደ ያለው። በተለይ በትምህርት ላይ እየሰራ ያለው ነገር በጣም በጣም ትልቅ ተግባር ነው። እኛ በአገራችን ያጣነው መሆን ያለበት መሰራት ያለበት መቅደም ያለበትን ጉዳይን ነው ይዞ ዓላማ አድርጎ እየተጓዘ ያለ። ኢማን Association ወይም ደግሞ ኢማን እስላማዊ ድርጅት ብዙ ጊዜ እናየዋለን፣ እንገናኛለን። ይህንን ዛሬ የደረሰበት ቦታ ወይም ለመድረስ ያቀደ ቦታ ለመድረስ በተግባር የሚገባው መድረስም ያለበት ቅድም አባታችን እንዳስቀመጡ ኮሌጅ ሳይሆን ጃሚያ ዩኒቨርሲቲ ለማቋቋም ለመመስረት ካሁኑኑ የደረሰ ተግባራዊ አቅም፣ ችሎታ፣ እውቀትን ያለው ድርጅት ነው። እኛ የምንለው ነገር ካለ በምንችለው ሁሉ ከሱ ጎን ለመቆም ዝግጁ ነን። ከሱ ጋራ መሆን ዝግጁ ነን። ይሄ ለኛ ከማንኛውም በፊት ለዳዕዋ ብዙዎች አሉ፣ ግን ለኢማን association ዓላማ ግን እጥረት አለ። በዚህ ጉዳይ ላይ ከጎናቸው ቁመን እየሄዱ ያሉ ወይ እየገሰገሱ ያሉበት ጎናቸው ቁመን አግዘን ቶሎ እንዲደርስ ቶሎ እንዲመሰርቱ ሀሳባቸውን፣ ዓላማቸውን፣ ተግባራቸውን እውን ለማድረግ በጎናቸው መቆም ይገባናል። እኛም እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት በጎናችሁ ነው፣ ከእናንተው ጋራ ነን። አላህ ያግዛችሁ። በዚሁ አበቃለሁ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ኢማን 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 ኢማን።
የክቡር ዶክተር ሼክ ሱልጣን አማን ኤባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንትን እናመሰግናለን ለመልእክታቸው። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አንጋፋውን ኢማን እስላማዊ ማህበርን በዘርፈ ብዙ በሆኑ ጉዳዮች ላይ ለማገዝ እንግዲህ እዚሁ ቃል ገብተዋል። በድጋሚ እናመሰግናለን። 20 ዓመታትን እውቀትን በመላ ሀገራችን በማሰራጨትና በተፈጥሯዊና ሰው ሰራሽ አደጋዎች ለማህበራዊ ቀውስ ተጋላጭ ለሆኑ ወገኖቻችን ጊዜያዊና ዘላቂ ድጋፍ በማድረግ እንደዚሁም በተለያዩ የሀገራችን አካባቢዎች ለአክፍሮተ ኃይላት ተጋላጭ የነበሩ ወገኖቻችንን በዲናቸው ጽናት እንዲኖራቸው፣ ከዛ ባሻገር በተለያዩ ጥቅማ ጥቅሞች ተታለው የተጠለፉ ወገኖቻችንን መሰረታዊ የሆነ የህይወትም የእምነትም ጉዳዮችን በማሟላት፣ እንደዚሁም በትምህርቱ መስክ ደግሞ በተለይ በርቀት ከዛ ባሻገር በልዩ ፍላጎት የትምህርት ዘርፍ መስማት የተሳናቸውን ወገኖቻችንን በምልክት ቋንቋ በማስተማር፣ እንደዚሁም ከተለያዩ የሀገራችን ክልል የተውጣጡ በተለይ ከደቡብ የኢትዮጵያ ክልሎች የመጡ ዱዓቶችን በማሰልጠን ዘርፈ ብዙ ተግባራትን በመከወን ላይ ነው የሚገኘው ኢማን እስላማዊ ማህበር። እነሆ ዛሬ አመራሮቻችንና እናንተ የተከበራችሁ እንግዶቻችን በተገኛችሁበት የትውልድ ቅርስ የሆነውን የወቅፍ ፕሮጀክቱ ላይ እዚሁ ከጀርባችን ነው የሚገኘው የመሰረት ድንጋይ የምናኖር ይሆናል ከተወሰኑ ቆይታዎች በኋላ። በማስከተል አዲሱን የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት ክቡር ኡስታዝ ጋሊ ሙክታርን መልእክት እናደምጣለን።
በፊት ቀልጦ እንዳይቀር ዓሊም እንደ ሻማ።
እኔ ዛሬ ፊት ለፊታችሁ የሚቆመው ወንድማችሁ ጋሊ ሙክታር ኦሮሚያ መጅልስን ወክዬ በቦታው መገኘቴ በጣም ደስ ይለኛል። Waan itti dhufan ni dubbatu, waan itti dhufan ni nyaatu jedha Oromoon. Jamiyyaan kun kan inni keessatti bal'inaan hojjetu Oromiyaa keessatti. Kanaafuu nutis akka mana marii dhimmoota Islaamummaa naannoo Oromiyaatti waan nurraa eegamu akkuma sila abbaan keenya nu gorsan jamiyyaa kana bira dhaabbachuuf fedhii fi murtoo qabaachuu keenya asumaan ibsuu barbaanna. Akkuma beekamu jamiyyaan kamuu Islaamummaa fi tokkummaa akkasuma hawaasa keenya qaroomsuu fi misooma irratti kan hojjetu hundinuu bira dhaabbachuun dirqama keenya. Nuti dhimmoota Islaamummaati kan nuti hojjennu. Dhimmoota Islaamummaa እስልምና ነክ የሆኑትን በሙሉ ለማገዝና የትኛውም ጀምዕያ ለማበረታታት በአዲስ መንፈስ፣ በአዲስ ልብስና በአዲስ ሪፎርም የመጣው የእስልምና ጉዳዮች ከፍተኛ ምክር ቤት የኦሮሚያ ክልል ማለት ነው። ቆርጠን ተነስተናል። አላሁ አክበር። ድሮም የኦሮሚያ ክልል መጅልሶች ከእናንተ ጋር መስራት እንደጀመሩ እናውቃለን። ግን አሁን ደግሞ በልዩ መንፈስና በልዩ ተግባር ከእናንተ ጋር ከዚህ በፊት የተደረገውን በሙሉ ለማስቀጠል አሁን ገና ያሰባችሁት ፕሮጀክቶች ኦሮሚያ ክልል ውስጥም ሆነ ዞኖች፣ ከተሞች ውስጥ በመስራት ያቀዳችሁትን በሙሉ እንደ መጅሊሳችን ከእናንተ ጋር ለመስራት ፍላጎታችን ለመግለጽ እወዳለሁ። Akkuma beekamu kaleessas mana marii dhimmoota islaamummaatii wajjiniin akka hojjetaa turtan ni beekama. Har'a garuu waan baay'ee majlisa Oromiyaa keessatti waan hojjetaa turtaniif jecha ammas hojjechuu waan karoora qabdaniif har'aas waqfiin isin gamoo ijaaraa jirtan kunilleen magaalaa Shaggar naannoo Oromiyaa keessatti waan ta'eef baay'ee itti gammanna. Kanaa olitti godinaalee naannoo Oromiyaatii fi magaalota naannoo Oromiyaa keessatti piroojeektii hojjechuuf karoorfattan hunda deeggarsaaf akkasuma gorsa isinii gochuuf qophii ta'uu keenya isinii ibsaa. Har'a abbaan keenya kallattii waan nuu kaan qabannee inumaa'u በዚህ አጋጣሚ ቅድም ሪፖርታችሁ ላይ ስታቀርቡ ከደቡብ ክልል በተጨማሪ ለአዲስ አበባ ከተማ እስልምና ጉዳዮች ምክር ቤት ጋር ሆናችሁ ስልጠና እንደሰጣችሁ information አሁን ሰምቼ ነበረና ያን ኦሮሚያ ክልል ውስጥ በቅርብ እንድትደግሙ በዚሁ ጥሪ ለማቅረብ እወዳለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኢማን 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 ኢማን።
ሁለት ወንድሞችን እድል ሰጥና የፕሮጀክቱን አጠቃላይ ሀሳብ እንደዚሁ እንዲያቀርቡልን አቶ አህመድ እንጋብዛለሁኝ። ማስቀድመው ኡስታዝ አቡበከር አህመድን ይሆናል። ኡስታዝ አቡበከር አህመድ የኢማንን እስላማዊ ማህበርን እንቅስቃሴዎች በቅርበት ከሚያውቁ ወንድሞች አንዱ እንደሆነ ብዙዎቻችን እናውቃለን። ዛሬ ከ20 ዓመት በኋላ እዚህ የደረሰውን ጅምር ላይ የሚገኘውን የወቅፍ ፕሮጀክት በማስመልከት ምን ተሰማ ልንለው ወደናል። አመሰግናለሁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። በኢማን association ወንድሞች እህቶች፣ አጠቃላይ እንደተቋም የሚሰራው ስራ እንደ ኢትዮጵያ ሙስሊም ለኛ ኩራት ነው። ቅድም እንደተገለጸው ለኛ የሚጠቅመን ተቋሞቻችንን መገንባት፣ መሰረቶቻችንን መጣል። እኔ ዛሬም ደጋግሜ በተለያዩ ቦታዎችም በዚሁ በኢማን መድረኮች ላይ ስናገር እንደነበረው በተለይ አቅም ያላቸው ወንድሞች በእስልምና ታሪክ ውስጥ በሶሃባዎቹ ትውልድ ውስጥ አቅም ያለው ሶሃባ ሆኖ ወቅፍ ያልነበረው ሰው አልነበረም። ወቅፍ ብቸኛው መዳኛችን ብቸኛው መፍትሄያችን ነው ብለን እናምናለን። ዑለሞቻችንን ከፍ ለማድረግ እስላማዊ ተቋሞቻችንን ከጠያቂነት ነፃ አውጥተን አቅም ፈጥሮ በራሱ የሚተማመን ትውልድ ይዘው መውጣት እንዲችሉ ለማድረግ ነፃነት የሚሰማቸው አሊሞች፣ ክብር የሚሰማቸው አሊሞች፣ ቦታቸውን የሚያውቁ አሊሞችን ለማግኘት ወቅፍ ብቸኛው መፍትሄ ነው። ከሱ የተሻለ ምንም ነገር የለንም። ሀብታሞቻችን ዛሬ ለልጆቻቸው፣ ነገ ለቤተሰቦቻቸው፣ ለነሱ ቀብራቸው የሚጠቅመው ነገር ዛሬ ያስቀመጡት ወቅፍ አሻራ ነው። ያው ሁልጊዜ ውድድሮቻችን በተለያየ በማይገባው ቦታ ላይ ሆኗል። ወደ ትክክለኛው track መመለስ፣ ወደ ትክክለኛው መስመር መምጣት፣ እንደዚህ አይነት ተቋማቶች እኛ እያለን የኢትዮጵያ ሙስሊሞች ከዚህ በኋላ ሌላን የሚጠብቁበት የሌላን እጅ የሚያዩበት ጊዜ ማቆም አለበት ብዬ አምናለሁ። ወደ የትም እጃቸውን መዘርጋት፣ ወደ የትም ማየት መርዳት የምንችልበት ማንነት። እኔ ሁል ጊዜ ሐቂቃ ከሚሰሙ ነገሮች ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ኢትዮጵያን ለሂጅራ ሲመርጡት ለአንድ ለሂጅራ የተመረጠ ሀገር ምንን አሟልቶ ነው ብላችሁ ስትመለከቱ እነ ኢማም ጠበሪ ሌሎቹም ትልልቅ የታሪክ ሰዎች በጻፏቸው መጽሐፍቶች ላይ ካነሷቸው ከቆጠሯቸው ወደ 9 የሚጠጉ ነጥቦች ላይ አንዱ የፋይናንስ አቅም ነው። ጠንካራ የሆነ የፋይናንስ አቅም። ለዛም ነበር እኮ ኢትዮጵያ ላይ ሪሽዋን ይዘው ነበጡትና ዐምር ብን አስ አይደለም ረዲየላሁ ዐንሁ ጉቦ ይዘው እጅ መንሻ ይዘው መጥተው መሸነፍ የሚችልበት ሰው በገንዘብ ደካማ ነው። ያን ጊዜ ግን እጅ የሚቀበል እጅ ይሄ ጉቦን የሚጠየፍ እንጂ የሚቀበል አልነበረም። ለምን? ያን የሚፈለግ የሚያጣ አቅም ያለው አገር አልነበረም ኢትዮጵያ የነበረው። የሚሰጥ እንጂ የሚቀበል አልነበረም። ደካማ የሆኑ ሰዎች ስላልነበሩ ነው። ይሄ በሁለንተናዊ ማንነታችን ከፍታ ላይ እንድንቆም ያደርገናል። ለዚህ ደግሞ ተቋሞቻችን በዚህ ልክ መታነጽና መታየት ሲችሉ ብቻ ነው። እየሰማን ያላቸው ጅምር ስራዎች ወቅፍ ላይ በጣም ትንሽ የሚታዩ በቁጥር የሚቆጠሩ ነገሮች እንደ ጅምር መልካም ናቸው። እንደ ኡማ ግን ይሄ ቁጥሩ ከ50% በላይ የሆነ ኢትዮጵያዊ ሙስሊም በዚህ ልክ አሁንም ወቅፍ ሳይኖረው የራሱ የሆነ መሰረት ሳይጥል መኖር ግን ለኛ ውርደት ነው። ስለዚህ እንደዚህ አይነት ተቋማቶች ይሄ ጅምር ዛሬ በተገዛ መሬት ላይ አዎ ብዙ ትርፍ ቦታዎች አለን ከተቋሞቻችን ባሻገር ብዙ ትርፍ ቦታዎች አሉንና የተለያየ ያልተጠቀምንባቸው ቦታዎች አሉን። ህንፃውን ገንብተን ማስረከብ ባንችል ለሚሰሩት ተቋማቶች መሰረት የሚጣልበትን መሬት መስጠት ነጋችንን አኸራችንን ሁላችንንም የሚጠቅም ነገር ስለሆነ እሱ ላይ መበርታት ይገባናል ነው የምለው። ወቅፍ ላይ ትኩረት እናድርግ። ኢማን የጀመረው ስራ ልክ በ20 ዓመት ጉዞ ላይ በትክክል የአንድ ሐቅን ይዞ እውነትን ይዞ የሚጓዝ እስላምን መሰረት ያደረገ እስላምን አኽላቅ መሰረት ያደረገ ስራ የሚሰራ ድርጅት የሚያሳየውን እድገት በኢማን አይተናል። እድገትን እያየንበት ከጊዜ ወደ ጊዜ አዲስ የሆኑ ነገሮችን ለማህበረሰቡ እያሳየ ይዞ የሚመጣ ነው። ከዚህ በላይ መስራት የምትችሉ ወንድም እንደሆነ ወንድሞችና ኡስታዞቻችን እንደሆናችሁ እናውቃለን። የበለጠ እንጠብቃለን። ማህበረሰቡም እኛም ዛሬም ነገም ተቋሙም እንደተገለጸው ከጎናችሁ መሆናችንን እገልጻለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በፊት ቀልጦ እንዳይቀር ዓሊም እንደ ሻማ።
የተከበሩ የህዝብ ተወካዮች ምክር ቤት አባል እንደዚሁም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የህግ ዘርፍ ተጠሪ የሆኑት ኡስታዝ ካሚል ሸምሱ ባለፉት 20 ዓመታት ውስጥ የኢማንን ጉዞ እጅግ በጣም በቅርበት ከሚያውቁ ወንድሞቻችን ውስጥ አንዱ ናቸው። ምንድን ነው የተሰማቸው ዛሬ? ተቅሪበን ለአንድ ትውልድ የተጠጋ እድሜ አለው ማለት ይቻላል። ኢማን እስላማዊ ማህበር በወቅፍ ፕሮጀክት እንግዲህ የግንባታውን መሰረት ጀምሯል እና እዛ አካባቢ ጥቂት ነገር እንዲያነሱልን በታላቅ አክብሮት ጋብዛለሁኝ።
بسم الله الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። እንዲሁ ትንንሽ ሀሳቦች ባንንቃቸው ጥሩ ናቸው። ትንሽ ሆኖ በትንሽ ክል ውስጥ ይጀመራሉ። ከዛ በኋላ እየሰፉ እየሰፉ እያደጉ ነው የሚሄዱት። ያኔ ምናልባት እኽላስ ሊኖረው ይችል ይሆናል፣ ገፊ ምክንያቶች ሊኖሩ ይችላሉ፣ አይታወቅም። በዛን ሰዓት ላይ ሆነን ግን ኢማን እዚህ ይደርሳል ብሎ መገመት ማሰብ በሰውኛ በጣም ሩቅ ነው ሐቂቃ። ምክንያቱም ውጥረት በተሞላበት አፈና፣ ስቃይ፣ ችግር፣ ማሳደድ፣ ታፔላ መለጠፍ ሙስሊሙ ማህበረሰብ እንዳይደራጅ አንድ እንዳይሆን ለሀገር የሚጠቅም ለሰው ልጅ የሚጠቅም በእውቀት ላይ በኢኮኖሚ ላይ በማህበራዊ ጉዳይ ላይ በሀገራዊ ጉዳይ ላይ ሚና እንዳይኖረው መዋቅራዊ ይህንን በደንብ የያዙልኝ መዋቅሮች ናቸው ይህንን ሲያደርጉ የነበሩት። የምን መዋቅር እንደሆነ ታውቁታላችሁ። ያንን ተቋቁሞ ህልም ይዞ ራዕይ ይዞ ለነዛ ጫናዎች ሳይበገሩ ትንሽዬ እርምጃ ነበር የተጀመረው በዛን ሰዓት። ዛሬ ላይ ኢማን ሀገር ናት። ዛሬ ላይ ኢማን ኡማ ሆናለች። የያዙት ሐቅ እዛ ላይ ያሉ ወንድሞች የሚከፍሉት መስዋዕትነት አብዛኛው የኢማን ስራ በአባላት መዋጮ ነው የሚሰራው። ለአስተማሪዎች የስልጠና ፕሮግራም፣ የትምህርት ቤት ክራይ፣ እነዚህ አብዛኞቹ 90% በላይ ይመስለኛል። ዳታውን ምናልባት እና አህመድ የሚያወሩት እና አብዱልገፋር የሚያወሩት ነው የሚሆነው። 90% በላይ በሀሳቡን በሚያምኑ በሚደግፉ ይሄ ኡማን ያሻግራል። ከዛሬ ወሬ ቋሚ የሆነ መሰረትን ይጥላል ብሎ በሚያምኑ ወንድሞች እህቶች ወርሃዊ መዋጮ ነው አብዛኛው ስራው የሚሰራው። ላታምኑ ትችላላችሁ፣ data ስላለው ነው ይሄን የማወራው ማለት ነው። ዛሬ ደግሞ የህዝብ ከሆነ በኋላ ኃላፊነቱ በዛ፣ አስፈልጎቱ ጨመረ፣ አድማሱ ሲሰፋ ወቅፍ በጣም ወሳኝ ነው። መሸከም በአባላት መዋጮ ኃላፊነቱን መሸከም የሚችልበት ተጨባጭ ላይ አይደለም አሁን ያለው። በብዙ የሀገራችን ክልሎችና ዞኖች በርቀትና እንደዚሁም ደግሞ በመደበኛ ትምህርት ትሰጣለች ኢማን። ስለዚህ ይህ ጉዳይ ገና ተደራሽነት፣ ሶማሌ ክልል ብትሄዱ አጂብ ነው የምትመለከቱት። ሌሎችም ክልሎች ላይ ብትሄዱ በጣም ብዙ ስራዎች፣ በርካታ ሰፋፊ የሆኑ ስራዎች ናቸው ያሉት። ስለዚህ ኢማን ይሄንን ጉዞውን እዚህ ደረጃ ሲያደርስ ምናልባት በሀገሪቷ ቅድም ኡስታዛችን ሼኻችን ሸሐጂ እንዳሉት አቅም አተን አይደለም፣ ወቅፍ እንዳይኖረን አቅም አተን አይደለም። ጭንቅላታችን፣ አስተሳሰባችን፣ ግንዛቤያችን ጋር ነው ያለው ችግሩ ነው ያሉት። ሐቅ ነው፣ ይሄ ነው። ስለዚህ እንደ ኢማን አይነት ስራዎች ሊሰሩ ከተፈለገ፣ እንዲያድጉ እንዲሰፉ ከተፈለገ ወቅፍ በጣም ضروري ነው። ያለ ገንዘብ ምንም አይነት እንቅስቃሴ አይደረግም። ስለዚህ ኢማን በእርዳታ ዘርፉ፣ በማስተማር ዘርፉ ሙአለፋዎችን ተንከባክቦ በእስልምና ላይ እንዲጸኑ በሚያደርገው ዘርፉ፣ በማስለሙ ላይ ወደ እስልምና ወደ ደቡብ ሄዶ ወደ እስልምና ሰዎችን ጠርቶ በሺዎች ወደ እስልምና እንዲገቡ በማድረግ ዘርፉ እጅግ በጣም ብዙ ስራዎችን ነው እየሰራ ያለው፣ እየሰራ እዚህ የደረሰው። አሁን ይህ ወቅፍ በቂ አይደለም። ከኢማን ስራ አንጻር ኢምንት ነች እቺ። ቢያንስ ቅድም ወንድሜ አብዱልገፋር እንደገለጸው የሆነች ያክልን ትሸፍናለች የሚል ተስፋ ነው ያለን ማለት ነው። ስለዚህ ኢንሻአላህ አንድ ነገር ግን እርግጠኛ እንሆን፣ ለአላህ ብለን የሆነ ነገር እንጀምር እንጂ አላህ ይጨርሰዋል፣ ያልቃል። አላህ ኪሳችን አያይም፣ የእሱን ኪስ ነው አላህ የሚያየው። አላህ ዘንድ ነው የሀብት ሁሉ ካዝና ያለው። وعنده مفاتيح الغيب خزائن السماوات والأرض እሱ ዘንድ ነው ያለው። የኛ አሁን ስራ አሁን ነው መጀመሪያ ያለበት እላለሁኝ። ሰላም አለይኩም።
ጋን ትደግፋለች እናተ ተጠራቅማ ኢማን።
በጣም የሚደንቅ ሀሳብ ነው ያጋራን ኡስታዝ ካሚል፣ አላህ ያክብርልን። ተጨባጩም ይሄ ነው። አጠቃላይ የምንገኝበት መልክ ይሄ ነው፣ ወቅፍ ነው። ቅድም ኡስታዝ አቡበከርም ሲያነሳው ነበረ። በእስልምና ታሪክ ውስጥ በወቅፍ የተሰሩ ስራዎች ናቸው ተሻጋሪ የነበሩት። እንግዲህ የኢማን ይሄ አሁን የሚገኝበትን ደረጃ እንግዲህ በኋላ ላይ ጎራ ብላችሁ ስለምታዩት ከዛ በኋላ እንዴት ይቀጥል፣ ምንድን ነው ማድረግ የሚገባን፣ በየተጽዕኗችን እኛ በምንኖርበት ሰርክል ውስጥ ባለን ተጽዕኖ ልክ ሰዎችን እንዴት አስተባብረን ይህንን ማዕከል ወደ ፍጻሜ ማድረስ እንችላለን የሚለውን ሁላችንም በልቦናችን ይዘን ነው የምንሄደው። የመልእክት መቋጫ ላይ ደርሰናል። ወንድም መሐመድ አሕመድ ሳላ የኢማን ስራ አስኪያጅ አለ። እሱ አጠቃላይ ፕሮጀክቱ ምንድን ነው የሚመስለው፣ እዚህ ከጀርባችን የሚታየው ነገር ምን መልክ እንዳለው በተወሰነ መልኩ ያሳየናል።
ጋን ትደግፋለች እናተ ተጠራቅማ ኢማን።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ ቢኒዕመቲሂ ተቲሙ ሳሊሓት ወቢፈድሊሂ ተተዳዓፉ ልበረካት። ይህንን ትልቅ ዝግጅት፣ ይህን ትልቅ እርምጃ እንደ ኢማን እስላማዊ ማህበር ከጎናችን ቆማችሁ ተገኝታችሁ ልታበረቱን እዚህ በመገኘታችሁ እንደ ኢትዮጵያ ሙስሊሞች ያለን ትላልቅ እንቁ ሰዎች ናችሁ እዚህ የምትገኙት። አላህ ሱብሓነሁ ወተዓላ ያክብራችሁ ማለት እፈልጋለሁ። ከጅምሩ ቅድም ኡስታዝ ጋሊ እንዳነሱትም የምንገኘው በሸገር ምድር ላይ ነው፣ በኦሮሚያ ክልል ውስጥ ነው። በዚሁም baga nagaan dhuftanii anaa dhufu harka fuune nageenyi isin irratti haa baay'atu jechuu barbaada። እንዲሁም በኦሮሚያ ክልል ኢማን እስላማዊ ማህበር ያው all over the country የሚሰራ ተቋም ከመሆኑ ጋር ያው ወደንም ጠላንም ከኦሮሚያ ክልል ስፋት አንጻር አብዛኛውን ስራ እየሰራን ያለነው ኦሮሚያ ክልል ላይ ነው። ስለዚህ እነዚህን ስራዎች recognize አድርገውልናል አዲሱ የኦሮሚያ ክልል ፕሬዚዳንት። ለዛም በጣም ማመስገን እፈልጋለሁኝ። እሳቸውም እንዳነሱት እነዚህን ስራዎች አጠናክረን በጋራ ብዙ ስራዎች እንሰራለን ብለን እንጠብቃለን። ያው በወጣትነትም ስለምንቀራረብ ብዙ ስራ እንደምንሰራ ተስፋ አደርጋለሁ። ይህንንም የኢማን የወቅፍ ፕሮጀክት፣ የመጀመሪያ የኢማን የወቅፍ ፕሮጀክት በኦሮሚያ የሸገር ምድር ላይ መስራታችን የታሰበበት ነገርም አይደለም። ነገር ግን ኸይሩ መብዛቱ ቦታው እኛን መጥራቱ ስለሆነ በዛም እንደ ኢማን እስላማዊ ማህበር ትልቅ ኩራት ይሰማናል። በጣም ደስተኞች ነን። ይሄን ስራም አጠናክረን እንድንቀጥል ያደርገናል ብዬ አስባለሁኝ።
እንግዲህ ስለ ኢማን እስላማዊ ማህበር በተለያየ አጋጣሚ ብዙ መረጃዎችን አግኝታችኋል። ብዙ ማለት አልፈልግም። ባለፉት 20 ዓመታት በመላው ሀገራችን በተለይ በሁለት ዘርፎች የተከፈሉ ስራዎችን ሲሰራ የቆየ ካሉን እስላማዊ ተቋማት መካከል አንጋፋና ጠንካራ ከሚባሉት መካከል እንደሆነ የእናንተን ምስክርነት አግኝተናል። ይሄ የበለጠ ያጠነክረናል፣ የበለጠ ያበረታል። ከ20,000 በላይ ተማሪዎችን በኢስላማዊ ኮሌጃችን አስተምረን አስመርቀናል። የተለያዩ የአቅም ግንባታ ስልጠናዎችን፣ ሲምፖዚየሞችን፣ ኤግዚቢሽኖችን ስናካሄድም ቆይተናል። በተለይ ሙስሊም ማህበረሰብ በትልቁ እንደ ኢትዮጵያ ሙስሊም ማህበረሰብ ሀብት አላጣንም፣ እውቀት አላጣንም። የዑለሞች ሀገር ነው። የትልቅ ሀብት ሀገር ነው። ያጣነው የአመለካከት ለውጥ ነው። ይህን በደንብ አስምረውበታል አባቶቻችን። እዚህ ላይ በሰፊው ኢማን እስላማዊ ማህበር እየሰራ ነው የሚገኘው። እንዲሁም በተለይ በማህበራዊ አገልግሎት፣ እስላማዊ ማህበራዊ አገልግሎት ዘርፎች ደግሞ ሰፋ ያሉ ስራዎችን በየክልሉ ቅድም የነካካቿቸውን ስራዎች ሰርተናል። ከነዚህም ውስጥ የዑለሞችን የመስጊድ ኢማሞችን አቅም የመገንባት፣ የተለያዩ የመስጊድ የመድረሳ ፍላጎችን ማሟላት፣ እስካሁን ድረስ ከ100 በላይ መስጊድና መድረሳዎችን ገንብተን ለማህበረሰብ አገልግሎት አብቅተናል። ይሄ ግን አያረካንም። ይሄ ምንኮራበት አይደለም፣ በጣም ትንሽ ነው ከሚጠበቅብን አንጻርና ይህን እየሰራን ነው የምንገኘው። የአክፍሮት ኃይላትንም ጥቃት ለመከላከል በተለይ ወደ ዲን አልኢስላም መግባት የሚፈልጉ ሰዎችን፣ በተለይ አስላቸው እስልምና የሆነ ማህበረሰቦችን ደግሞ መጥራት ላይ ሰፊ ስራዎች እየሰራን ነው። ባለፉት 2 ዓመታት ብቻ ጊዜ ውስጥ ከ15,000 በላይ ግለሰቦችን እንዲሁም ቤተሰቦችን የእስልምናን ብርሃን እንዲያገኙ ያደረግንበት ተጨባጭ ነው ያለው፣ ባለፉት 2 ዓመታት ጊዜ ውስጥ ብቻ ማለት ነው። ይህም አምስት ዞኖች ላይ ነው። ኦሮሚያ፣ ጉጂና ቦረና፣ ሲዳማ እንዲሁም ጌዲዮ አምስት site ኦች ላይ፣ ሶስት ክልሎች ላይ ማለት ነው። ይህንን ትልቅ ስራ መስራት ችለናል። ለእነዚህ አካባቢዎች ደግሞ ሰዎችን ማስለም፣ ወደ ኢስላም መጥራት ብቻ ሳይሆን ዘጠኝ ማዕከላትንም በዚሁ በ2 ዓመታት ጊዜ ውስጥ ገንብተን ለነሱ ተደራሽ አድርገናል። ከዛ ውስጥ ስድስቱ መስጊዶች ናቸው፣ ሶስቱ ደግሞ መድረሳዎች ናቸው። ምክንያቱም ትልቁ የእስልምናውን እውቀት መሰረቱን የያዘ ሆኖ እንዲረዱትና እንዲኖሩት ማድረግ ስለሚያስፈልግ ከ50 በላይ ዱዓቶችን በዚህ ፕሮግራም ላይ ተሳትፈው ስልጠና እያገኙ ነው። ቅድም ኡስታዝ ጋሊ የሚያነሱት ከዚህ ጋር የተያያዘ ነው። ይሄ training continuous ነው፣ የሚቀጥል ነው። በየ3 ወር በየ6 ወር የምንሰጠው training ሆኖ የሚቀጥል ነው የሚሆነው። እንግዲህ ይህንን የኢትዮጵያ ሙስሊም ማህበረሰብ ሰፊ ክፍተት አባቶቻችንም ሁላችሁም ያነሳችሁትን እንዲሁ በቀላሉ አቅም ልንጋፈጠው የምንችል አይደለም። ትልቅ ስራ እየተሰራ ነው ያለው በከፍተኛ ምክር ቤታችን እንዲሁም በተለያዩ ተቋማትም ብዙ ስራዎች እየተሰሩ ነው ያሉት። ስለዚህ ኢማንም ከረጅም ጊዜ ጀምሮ እያሰበበት ያለው ነገር አቋማችንን አቅማችንን ማበርታት ማጠንከር የግድ ነው በማለት ይህንን የመጀመሪያውን የወቅፍ ፕሮጀክት መሰረት ጥለን የተወሰነም ጉዞ ተጉዘናል። አልሐምዱሊላህ ረብል ዓለሚን። ይሄም የወቅፍ ፕሮጀክት ይዘቱን የተወሰነ ነገሮችን ለማንሳት የኢማን እስላማዊ ኮሌጅ የመጀመሪያው ካምፓስ ነው የሚሆነው። በውስጡ ከ300 እስከ 400 ተማሪዎችን በ regular ተቀብሎ የማስተናገድ አቅም ይኖረዋል። ከዚህ ቀደም በተለያዩ ቦታዎች ስንሰራ የነበረው ስራ እጅግ በጣም አነስተኛ ተማሪዎችን ነበር የምንቀበለው። አሁን ግን የቅበላ አቅማችንን የሚያሳድግ ነው የሚሆነው። በተለይ ደግሞ አሁን ያለንበት የሸገር ከተማ የአሸዋ ሜዳን፣ የቤተልን፣ የዓለም ባንክን፣ በዚህ በኩል ፊሊዶሮና እስከ ልኳንዳ ድረስ ያለውን ሙስሊም ማህበረሰብ በሰፊው address የሚያደርግ እንደሚሆን እንጠብቃለን ማለት ነው። እንዲሁም የ regular የ distance education system ኣችንንም የበለጠ ያጠናክራል። በሺዎች የሚቆጠሩ ተማሪዎች ኢትዮጵያም ውስጥ ከኢትዮጵያም ውጭ በአማርኛና በኦሮምኛ ቋንቋ የርቀት ትምህርት እያስተማርን እንገኛለን። ይሄ ደግሞ ይሄ center በተለይ በ IT እና በርቀት ትምህርቶች በ Zoom ቴክኖሎጂ እንዲሁም በሌሎች ቴክኖሎጂ የተደገፈ ሆኖ አቅማችንን ስለሚያሳድገው ከሺዎች ወደ 10 ሺዎች ወደ መቶ ሺዎች የሚያድግ አቅም ነው ማለት ነው የሚፈጥርልን ይሄ center መሰራቱ። እንዲሁም እንግዲህ በውስጡ library ይኖረዋል፣ የ IT center ይኖረዋል፣ መስጊድም ይኖረዋል። ለወንዶች ለሴቶች ቢያንስ ከ400 ያላነሰ ሰው የሚያስተናግድ ቦታ ይሆናል እና የአዳሪም ቦታ እንደሚኖረው ነው የምንጠብቀው ማለት ነው። ይሄ ማዕከል በተረጋጋ ሁኔታ የኡለሞችና የዱዓቶች የአቅም ግንባታ ስልጠናና ኡለሞችን የምንፈጥርበት ቦታ፣ ዱዓቶችን የምንፈጥርበት ቦታ፣ የምናሰለጥንበት center በሚል እንዲወሰድልኝ እጠይቃለሁ። የ training center አለው። ቢያንስ 400 ሰዎችን የሚያስተናግድ የስልጠና ቦታ አለው። ይህ ደግሞ በእስላማዊ ተርቢያ በተለያዩ ኮርሶች እንዲሁም ሙስሊሙ የተሟላና balanced የሆነ እውቀት እንዲኖረው የራሱን አቅም ማሳደግ እንዲችል የክህሎት ስልጠናዎችን በተከታታይ የሚሰጡበት ማዕከል ይሆናል ማለት ነው። እንግዲህ በዚህ ውስጥ ትልቁ የኢማን እስላማዊ ማህበር ብቻ ሳይሆን የሌሎችም NGO ዎች ወይም ደግሞ በጎ አድራጎት ተቋማት ትልቅ የራስ ምታት የሆነ ጉዳይ የአስተዳደር ወጪ ነው፣ የቤት ኪራይ ነው። ስለዚህ ይህን ማዕከል መገንባታችን በከፍተኛ ሁኔታ የቤት ኪራይና ሌሎች አስተዳደራዊ ወጪዎችን ይቀንስልናል። ብሎም የተወሰኑ የገቢ ማስገኛ ቦታዎችም ስለሚኖሩት እነዚህ ደግሞ ለምንሰራቸው ተከታታይ የኡለሞች capacity building፣ የኡስታዞች የማምረት ስራ እንዲሁም የአዳር ፕሮግራም ስለምናካሄድ የእነዚህን ወጪዎች በሰፊው ሊሸፍንልን እንደሚችል እንጠብቃለን ማለት ነው። እንግዲህ የተከበራችሁ እዚህ የተገኛችሁ ትልልቅ አባቶቻችን እንዲሁም ተወካዮች፣ ይህ ግንባታ መሰረቱን የጣለው ቅድም እንደተባለው እንደ ሀገራችን ኃላፊነት በሚሰማቸው ሙስሊም ወንድሞቻችን፣ አባቶቻችን፣ ባለሀብቶች በእነሱ ርብርብ ነው መሰረቱን የጣልነው። ይህ ህንፃ እስከ 7 floor ድረስ የሚደርስ ህንፃ ነው። አሁን መሰረት ላይ ነው የምንገኘው። ይህን መሰረት ጥላችኋል። ይሄ ብቻ በቂ አይሆንም ማለት ነው። ከዚህ በኋላ ያለው ስራ ከፍተኛ ርብርብ የሚፈልግ ነው የሚሆነው። ስለዚህ ከዚህ ቀደም ይህንን መሰረት እንድንጥል ላደረጋችሁልን አጋሮቻችን በሙሉ በኢማን እስላማዊ ማህበር ስም ትልቅ ምስጋናን ማቅረብ እንፈልጋለን። ግንባታው የሚካሄደው በ500 ካሬ ቦታ ላይ ነው። መሰረት ላይ ነው አሁንም ያለነው ብለናል። ዛሬ ለምርቃት ነው የጠራናችሁ። ዛሬ መሰረት ድንጋይ የጠራናችሁ። ከዚህ በኋላ ግን እንደ assignment ይዛችሁት የምትሄዱት ከዛሬዋ ቀን ጀምሮ ከዚህ ቀደም በተከታታይ ባረግናቸው የገቢ ማስገኛ ፕሮግራሞች ላይ የተነየቱ ጉዳዮች አሉ። እሱንም እዚህ ጉዳይ ላይ ማስታወስ እንፈልጋለን። ይህንን ከዛሬ ጀምሮ ደግሞ አንድ ሚስማር ሳንል፣ አንድ ብሎኬት ሳንል፣ ባለን አቅም አንድ ብር ሳንል፣ አነሰ በዛ ሳንል ሁላችንም ርብርብ እንድናደርግበት ነው የምንፈልገው። ይህን ፕሮጀክት እንደተባለው ኡስታዝ አቡበከር አንስቶታል። አንድ ትንሽ ቀዳዳ ቢዘጋ ብለን ነው እንጂ ሰፊ ቀዳዳ ሊዘጋ አይችልም። ሁሉም ኡስታዞቻችንም አባቶቻችንም እንዳነሳችሁት። ያም ሆኖ በፍጥነት መስራት ከቻልን ደግሞ ይህን ፕሮጀክት ጨርሰን ወደ ቀጣይ ሌሎች ፕሮጀክት መሄድ የሚያስችለን አቅም መፍጠር ይችላል። በመጨረሻም ይህንን አደራ ካልኩ በኋላ ይህን ፕሮጀክት ለመተግበር እዚህ ቦታ ላይ ቦታ ገዝተን ለማስኬድ የአካባቢው የሸገር ከተማ በተለይ የመልካ ኖኖ ክፍለ ከተማ አመራሮች እነ ሼህ ኢብራሂም እንዲሁም በልዩ ትኩረት ደግሞ እንደነ ሼህ አደም አብዲ ያሉ ሰዎች ከፍተኛ አስተዋጽኦ አድርገውልናል፣ ከፍተኛ ትብብር አድርገውልናል። ይሄ ትብብርም መቀጠል አለበት። ለዚህም ትልቅ ምስጋናችንን ቀድመን ማቅረብ እንፈልጋለን።
እንግዲህ መጨረሻም ላይ ብዙ ጊዜ መውሰድ ስለማይኖርብኝ ከአፉታ ጋር በድጋሚ ተረባርበን ይህንን የትውልድ ቅርስ እውን እናደርገው ማለት ፈልጋለሁ። በድጋሚ ጀዛኩሙላህ ኸይረን። ሰላም አለይኩም ወረህመቱላሂ ወበረካቱ።
ጠጠርህን ለመጣል ከቶ እንዳታቅማማ፣ ካንተ ደግፋለች እናተ ተጠራቅማ። ኢማን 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 ኢማን። እንደ ዘምዘም ውሃ በረሃው ላይ ፈልቆ፣ ጥም ከመቁረጥ ወዲያ እንደገና ጮልቆ፣ ማየትን ሚያስናፍቅ ደግሞ ሌላ ጸጋ፣